ሂደት ትክክለኝነት ለመቆጣጠር የሚያስችሉ የታወቁ ማወዳደሪያና መቆጣጠሪያ ናሙናዎች ጥቅም ላይ ውለዋል ይላል። የምርመራ ውጤት ከላይ በተጠቀሰው የምርመራ መሰረት ከአቶ ዳዊት በረከት የተወሰደው ዲኤንኤ ወይም ዘረመል ከእያንዳንዳቸው አንደኛ ከህፃን ሄርሞን ዳዊት እና ሁለተኛ ከህፃን ዮስቲና ዳዊት ከተወሰደው የዲኤንኤ ዘረመል ጋር ተመሳክሮ አቶ ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን የምርመራ ሂደት ትክክለኝነት ለመቆጣጠር የሚያስችሉ የታወቁ ማወዳደሪያና መቆጣጠሪያ ናሙናዎች ጥቅም ላይ ውለዋል ይላል። የምርመራ ውጤት ከላይ በተጠቀሰው የምርመራ መሰረት ከአቶ ዳዊት በረከት የተወሰደው ዲኤንኤ ወይም ዘረመል ከእያንዳንዳቸው አንደኛ ከህፃን ሄርሞን ዳዊት እና ሁለተኛ ከህፃን ዮስቲና ዳዊት ከተወሰደው የዲኤንኤ ዘረመል ጋር ተመሳክሮ ወላጅ አባት የመሆን በፍለጋ አይደለም አባት የሚገኘው። ይሄን ማወቅ መቻል አለብን። እውነታን መቀበል አለብን። አባት በፍለጋ አይገኝም። እየሮጥን እየፈለግን እገሌ ነው አባት እያለን አይደለም አባትን የምናገኘው።
አይደለ? እሱማ እኮ እኛ እናውቃለን እኮ፣ እኔ አውቃለሁ።
ይሄ ነው መልሱ።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬ ይዤላችሁ የመጣው ቪዲዮ ስለ ኪያና ስለ ዮናስ ነውና እነዚህ ሁለት ጥንዶች እንግዲህ በኢዮሃ ሚዲያ ላይ ቀርበው የዲኤንኤ ናሙና ሰጥተው ነበረ። ያንን ውጤት አስመልክቶ ውጤቱ ምን እንደሚመስልና ውጤቱ ሲነገራቸው ምንድን ነው የተፈጠረው የሚለውን አብረን ቆይታ አድርገን እንመለከታለን። እንደዚሁም ከቪዲዮዎቹን የተወሰኑ ቪዲዮዎችን ካሳየዋችሁ በኋላ እኔ የራሴን ሀሳብ እሰጣለሁ ማለት ነው። እናንተ የተሰማችሁም በ comment መስጫው ላይ ልታካፍሉ ትችላላችሁ። እስኪ ቪዲዮዎቹ ምን እንደሚመስሉ እንያቸው።
ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው 0 ነው።
ተረጋጊ። No, no፣ አይዞሽ። No way.
ነኪያ እንደዛ አይደለም። ነይ ነይ።
እንደዚህ አይደለም። ተነጋግረን ቅድም። No way, man.
ተነጋግረን የለ እንዴ?
Oh my goodness.
ቆይ ተረጋጊ ኪያ፣ እንደሱ አይደለም።
No, no፣ ይኸውልሽ።
ቆይ ተረጋጊ። ተዋት። ቆይ
Oh my God. ነግሬሻለሁ እኮ እኔ እንደዚህ አይነት ኦ እኔ አብሬሽ ነው ገና አገባሻለሁ፣ እንጋባለን ገና ማርያም እንጋባለን። አዎ አገባሻለሁ።
ትንሽ እስክንረጋጋ ነበረ። ኪያ ታስተላልፍ መልእክት ካለሽ?
እኔ በቃ የማስተላልፈው ነገር አዝናለሁ ዮኒ።
ምንም ችግር የለውም። በእኔ በኩል ችግር የለውም። Don't worry.
እሺ፣ አንተም ቤተሰቦቼንም ይቅርታ ጠይቃለሁ።
ችግር የለውም።
በዚህ አጋጣሚ ተመልካቾቻችን እናንተንም ይቅርታ ጠይቃለሁ። ከዛ በተረፈ ዮናስን ይቅርታ ጠይቃለሁ። ቤተሰቦቹን፣ ቤተሰቦቼን፣ እህቶቼን በቃ ድጋሚ ስህተት ይሄ ነገር ተበላሽቷል። በቃ ይቅርታ ጠይቃለሁ።
ቅድም እንደውም አንድ ነገር ብዬ ነበር በመግቢያ ላይ፣ ትልቅነት ማለት ይሄ ነው። አንድ ስህተት በህይወታችን ውስጥ ልንሰራ እንችላለን፣ ማናችንም ማለት ነው። ያንን የሰራነውን ስህተት በይቅርታ ማስተካከል ስንችል፣ ነጋችንን ጥሩ ማድረግ ስንችል፣ እዛ ስህተት ላይ ሌላ ስህተት ያን ስህተት ለማስተካከል ብለን ሌላ ስህተት እየፈጠረን ህይወታችንን እናመሰቃቅላለን። አሁን አንቺ ለብዙዎች ትምህርት ሆኗል ያንቺ ታሪክ፣ ለሁላችንም፣ ለብዙዎቻችን። አሁን ደግሞ የበለጠ ራስሽን ጠብቀሽ ልጆችሽን አሳድገሽ በትክክለኛው አሁን አንድ እውነት ያለው እኔ ማናችንም የምናውቀው ከፈጣሪ ቀጥሎ እነዚህ ልጆች፣ እነዚህ መንታ ልጆች ከማን እንደጸነሻቸው ከፈጣሪ ቀጥሎ አንቺ ታውቂያለሽ። አባታቸው አልሆነም። የእነዚህ ህፃናቶች በፍለጋ አይደለም አባት የሚገኘው። ይሄን ማወቅ መቻል አለብን። እውነታን መቀበል አለብን። አባት በፍለጋ አይገኝም።
እየሮጥን እየፈለግን እገሌ ነው አባት እያለን አይደለም አባትን የምናገኘው።
እንዴ እሱማ እኮ እኛ እናውቃለን እኮ፣ እኔ አውቃለሁ።
ይሄ ነው።
ሰምታችኋታል። እዚህ ጋር ምን እንዳለች፣ እኔ አውቃለሁ እያለች ነው። እና እኔ አውቃለሁ ስትል እቺ ሰው እንግዲህ የልጆቹ አባት ማን እንደሆነ በደንብ ታውቅ ነበር ማለት ነው። በነገራችን ላይ እኔ አሁን ልጆቹ የሱ መሆናቸውን ወይም የሱ አለመሆናቸውን ብቻ ነው ሰው እያየ ያለው። እና በጣም ትልቁ ነገር እዚህ ጋር መታሰብ ያለበት ብዬ የማስበው እቺ ሴት ወይም ደግሞ ሌሎችም ሰዎች እንደዚህ ያለን ግንኙነት አድርገው አባት የልጆች አለመሆን ማለት በዛ ግንኙነት ጊዜ የተደረገው ግንኙነት ያለ ጥንቃቄ የተደረገ ግንኙነት ነው እና ልጆቹ የሱ አለመሆናቸው ብቻ ሳይሆን ሌላ ደግሞ በሽታ የሚባለው ነገርም አለ። በሽታ የሚባለውን ነገር ደግሞ እንግዲህ እሱ ጋር ከእሱ ጋራ ግንኙነት ታደርጋለች፣ ከዛኛውም ጋራ እንደዚሁ ያለ ጥንቃቄ ግንኙነት ስታረግ ስለነበረ ነው እነኚህ ልጆች ሊፈጠሩ የቻሉት ማለት ነው። እና አንዳንዴ ሌላ ሰው ጋር እንደዚህ ያለ ግንኙነትን ስታረጉ ማርገዛችሁን ብቻ ሳይሆንም የሌላ ሰው ሕይወትንም እንደምታበላሹ፣ ከልጅ ወልዶ የሱ ያልሆኑ ልጆችንም ከመስጠት በላይ ሕይወቱን እንደምታጠፉ ማሰብ መቻል አለባችሁ። በሕይወቱ ላይም አደጋ እንደምታመጡና እንደዚህ cheat የምታረጉበትን ሰው ሕይወትም ልታጠፉ እንደምትችሉ ማሰብ መቻል አለባችሁ። አርግዛችሁ ልጆቹ የሱ መሆን አለመሆናቸው ብቻ አይደለም መታየት ያለበት። እውነት ለመናገር መጀመሪያ የእሱ ሕይወትም ይቀድማል። አንዳንዴ ሰዎች cheat ሲያረጉ፣ በተለይ ሴቶች ደግሞ cheat ሲያረጉ ባረግዝስ የሚለው ጥያቄ ነው እንጂ የሚቀድምና የሚመጣው በሽታ ቢይዘኝስ አይሉ። ምክንያቱም እንደዛ አይነት ነገር ሲያደርጉ የሚፈሩት እርግዝናን ነው እንጂ የበሽታውን ሁኔታ ቅድሚያ እየሰጡት ስላልሆነ ማለት ነው። ምክንያቱም ሁለቱንም ነው እዚህ ጋር እያደረገች ያለችው ልጅ። ሁለቱንም ነው ስላችሁ ምንድን ነው፣ ግንኙነቱን ስታረገው ግን ያለ ጥንቃቄ ነበረ ግንኙነት ስታረግ የነበረው። ከሁለቱም ጋራ ግንኙነት ስለምታረግም ነው ደግሞ ይሄኛውም አባት ነው ብላ የመጣችው ማለት ነው። ስለዚህ እንደዚህ ያለ ነገር የምታረጉ ሰዎች ካረጋችሁ አይቀር እንኳን ቢያንስ ለምታረጉበት ሰው ሕይወት ጥንቃቄ ብታረጉ፣ ለራሳችሁም ሕይወት ጥንቃቄ ብታረጉ፣ እንደዚሁም ደግሞ እንደዚህ ለሚረገዙና ለሚፈጠሩ ልጆችም ሕይወት ስትሉ ጥንቃቄ ብታረጉ መልካም ነው። የሰውን ሕይወት በአንድም ሆነ በሌላ መልኩ ማጥፋት በጣም ከባድ ስለሆነ ማለት ነው። እና እንግዲህ እንደሰማችኋት አውቃለሁ ብላለች። አባታቸው ማን እንደሆነ አውቃለሁ ብላለች። ልጆቹን አባታቸው ታገናኛለች ብዬ አስባለሁ። ምክንያቱም እዚህ ጋር የሞከረችው ሙከራ አባታቸው ሌላ እንደሆነ እያወቀች ዮናስ ላይ ልታመጣ የፈለገችበት ምክንያት ግልጽ ነው፣ ብዙዎቻችን እንረዳዋለን። ግን እሱ አልሆነም፣ አልተሳካም። ስለዚህ ለልጆቻቸውም አባታቸውን ለልጆቹ አባትም ልጆቹን ታሳውቃለች ብዬ ተስፋ አረጋለሁ። ለማንኛውም እስኪ እንቀጥል።
ታውቅ ይፈልጋለሁ። ስህተት ይፈጠራል። የእናንተ ህይወት ደግሞ የእናንተ life ደግሞ እንደ አጋጣሚ ምናልባት ተመልካቾችም አውቀውታል አይደል? ከመጠጥ ጋር፣ ከመዝናናት፣ ከ enjoyment ጋር ምናምን የሆነ ያለፈ ታሪክ ነው። So በዛ ውስጥ ይሄ ነገር ይሆናል ብላችሁ አሰባችሁ ወይም ብለሽ አሰብሽ። So ይሄ ነገር አልሆነም። ይሄ ነገር አልሆነም ማለት ያለ መጨረሻ አይደለም። ይሄን እርግጠኛ መሆን መቻል አለብሽ። አሁን አንቺ ዛሬ የተሳሳትሽውን ስህተት በጣም ብዙ ሰዎች ይሳሳቱታል። ገባሽ? ይሄን ማመን አለብሽ።
በዚህ በተረፈ ደግሞ ጸገነትንም መታ sample የወሰደችውን ጸገነትንም ምንም ስህተት የለም አንቺ ጋር ይቅርታ ጠይቅሻለሁ። እነ ሚሚን ምናምን ሁሉንም ቤተሰቦቹን እሺ ይቅርታ ጠይቃለሁ።
ችግር የለውም።
ከዛ በተረፈ ያው ቤተሰቦቼንም በዚህ ጉዳይ ስህተት ተፈጥሯልና ይቅርታ ጠይቃቸዋለሁ። ተመልካቾቻችንንም ሁሉንም ይቅርታ ጠይቃለሁ። በዚህ አጋጣሚ አይኔን ማለት በዚህ እንትን ብዬ ቁጭ ብያለሁና ያው መጋፈጥ ነውና ነው ቁጭ ብያለሁ።
አዎ ይሄ ነው የሚሆነው። ምን መሰለሽ፣ ምናልባት በዚህ አጋጣሚ እንግዲህ ይሄን ሲያዩ ተመልካቾችም እንግዲህ comment ይኖራል ብዬ አስባለሁኝና comment ሲመጣ comment ሲጻፍም ያው ምናልባት ከጎንሽ እንደሆኑ እንደሚያሳዩሽ ምንም አልጠራጠርም። ዮናስ ምን ተሰማ?
እኔ ምን አለ መሰለ፣ foul ኦች ይሰራሉ በዚህ ምድር ላይ፣ ማአት አይነት foul። እኔም እኮ ሰርቻለሁ። ማአት foul፣ ፋውለኛ እኮ ነኝ እኔ እና ምንም ችግር የለውም። ተፈጠራል እንደ ነገር በቃ ማን ነው ትክክለኛ? እግዚአብሔር ኢየሱስ ክርስቶስ ነው አይደል እንዴ? ሌላ እኮ የለም እኮ። ማንም ሰው foul ይሰራል ምናምን። እና እኔ የምልህ ግን እኔ በዚህ መልኩ እኔና እሷ እንገናኛለን የሚል ግምት የለኝም ነበር የምልህ። I don't know፣ አላውቅም። እኔ የተመረመረው ቅድሚያ ምርመራው genuine በሆነ መንገድ ነው። ዘርን የሚክድ ሰው የለም። ገብቶሃል ማለት እህቴ ራሷ ተሰድባለች በብዙ እንትን ምናምን እየደወለችልኝ ነበር እና ግን እምለው እኔ በቃ አትሳደቡ ነው የምለው፣ ተረጋጉ ነው የምለው። በቃ አሪፍ አይቸኩልም ጊዜ ፋራ ነው የሚቸኩለው፣ ፋራ ነው በጣም ይቸኩላል። Comment አንድ የእሱ ዘሮች እንደዚህ ናቸው አይደለም። አለመቸኮል በቃ መረጋጋት ነው። ረጋ ማለት ጥሩ ነው አላል እንዴ? እና comment ም የሰጣችሁ ሰዎች እግዚአብሔር ይስጣችሁ፣ መጥፎም comment የሰጣችሁ ጥሩም comment እግዚአብሔር ይስጣችሁ። እና ግን እኔ የምለውን ተረጋጉ ነው የምለው። አሁን በቃ ረጋ በሉ፣ መረጋጋት ነው አላል እንዴ?
ለእሷ መልእክት
እና ኪያ ደግሞ ምን አለ መሰለሽ ደግሞ ይኸውልሽ የሰው ልጆች ይሳሳታሉ። እኔ ከአንቺ በላይ ፋውለኛ ነኝ። እኔ አይገርምሽም? ከአንቺ በላይ እልም ያልኩ ፋውለኛ ነኝ እኔ። በቃ foul ሰርተሻል፣ ተፈጠራል እንዴ? ምንም ማለት አይደለም እኮ ምንድነው? ማንም ሰው እኮ ነው foul የሚሰራው እና ምንም እንትን የሚል ነገር የለም። እና እኔና አንቺ አብረን እንሆናለን። አሁንም ችግር የለውም። ልጆችሽንም ልክ እንደ ራሴ ልጆች አድርጌ አሳድግልሻለሁኝ። እኔ ችግር የለብኝም። እኔ እውነቴን ነው የምልሽ። እኔ የእግዚአብሔር ፍጡሮች ናቸው። የዛን ቀን አይቻቸው ነበር፣ ትዝ ይልሻል። እንትን ላይ በጣም የሚያሳዝኑ ናቸው። በጣም በጣም የሚያሳሱ የሚያሳዝኑ ናቸው። ችግር የለውም። እኔም እረዳቸዋለሁ ልጆቹን። እና በተረፈ አንቺ ተረጋጊ፣ በጣም መረጋጋት አለብሽ። ይሄ ማለት ያለ መጨረሻ አይደለም፣ ያለ መጨረሻ አይደለም። ታውቂዋለሽ አንቺ ማአት ሰዎች ማአት አይነት foul ይሰራሉ። ምን ይሄ ወሬ እኮ አሁን ግፋ ቢል I don't know እኔ ሳምንት እኮ ነው በቃ ይናፈሳል ከተማ ውስጥ፣ አውሮፓ ላይ፣ አሜሪካ ላይ፣ ካናዳ ላይ በጣም ይረሳል። እና ያስቀየምኳችሁ ሰዎች ደግሞ በተለያየ ንግግሬ ተነስቼ ይቅርታ ጠይቃለሁ። በጣም ይቅርታ አድርጉልኝ፣ አስቀይሜያችኋለሁ፣ ይቅርታ አድርጉልኝ። ግን የምላችሁ ደግሞ አትቸኩሉ። ይሄ comment ላይ ዝም ብላችሁ አትጻፉ፣ ቁጭ ብላችሁ አትጻፉ። በቃ ቀስ በሉ፣ ተረጋጉ ነው የምለው። እና በተረፈ እግዚአብሔር ምንም ችግር የለውም።
እሺ፣ አመሰግናለሁ ዮናስ። ቅድም እንዳልኩት ነው፣ ምናልባት በእናንተ በኪያና በዮናስ ታሪክ ከታሪኩም ከውጤቱም በዘለለ መማር ያሉብን መውሰድ ያሉብን ነገሮች እንዳሉ ይሰማኛል። ከዚህም በፊት በቆይታችን እንደተናገርኩት የሚኖረን ግንኙነት በተለይ ለወጣት ሴቶች ይሄ በጣም ማስተማሪያ ነው ብዬ አስባለሁ። I know እኔ እረዳለሁ፣ ፍቅር ነው። አሁን የእናንተን መዋደድ ለምሳሌ እየሰማሽ ነበራል። እህቶቹ ይወድሻል፣ እኛንም ተደብቆ አንቺ ጋር እንደሚመጣ እኮ እናውቃለን እያሉሽ ነበረ አይደል? ይሄ አሁን ከእናንተ መዋደድም ከምንም ውጭ ያለ ጉዳይ ነው። So የሚኖረንን ግንኙነት በደንብ አጽንኦት ሰጥተን አውቀን አይተን ግንኙነቶች ውስጥ መግባት እንዳለብን፣ አለበለዚያ እንደዚህ አይነት አለ እንትኖች ሊፈጠሩ በህይወታችን ውስጥ ስለሚችሉ
ይቅርታ ጠይቃለሁ። በዚህ አጋጣሚ ተመልካቾቻችን እናንተንም ይቅርታ ጠይቃለሁ። ከዛ በተረፈ ዮናስን ይቅርታ ጠይቃለሁ። ቤተሰቦቹን፣ ቤተሰቦቼን፣ እህቶቼን በቃ ድጋሚ ስህተት ይሄ ነገር ተበላሽቷል። በቃ ይቅርታ ጠይቃለሁ።
ቅድም እንደውም አንድ ነገር ብዬ ነበር በመግቢያ ላይ፣ ትልቅነት ማለት ይሄ ነው። አንድ ስህተት በህይወታችን ውስጥ ልንሰራ እንችላለን፣ ማናችንም ማለት ነው። ያንን የሰራነውን ስህተት በይቅርታ ማስተካከል ስንችል፣ ነጋችንን ጥሩ ማድረግ ስንችል፣ እዛ ስህተት ላይ ሌላ ስህተት ያን ስህተት ለማስተካከል ብለን ሌላ ስህተት እየፈጠረን ህይወታችንን እናመሰቃቅላለን። አሁን አንቺ ለብዙዎች ትምህርት ሆኗል ያንቺ ታሪክ፣ ለሁላችንም ለብዙዎቻችን። አሁን ደግሞ የበለጠ ራስሽን
እንግዲህ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች፣ የእነኚህ ልጆች የዲኤንኤ ውጤት በጣም በጣም በሚያስገርም ሁኔታ በጣም ብዙ ሰው በጉጉት ሲጠብቀው እንደነበረ ብዙ ሰው ያውቃል። ሁላችሁም ታውቁታላችሁ። ሁላችንም ስንጠብቀው ነበረ። ምክንያቱም የእነኚህ የልጆች የዲኤንኤ ውጤት በጣም ብዙ መልስን ስለሚመልስ፣ በጣም ለብዙ ሰዎችም እረፍት ስለሚሆን ማለት ነው። እና ምክንያቱም ደግሞ በጣም እንግዲህ ሁለት ጊዜ፣ አንዴ እሷ መጀመሪያ እሷ ወደ እዮሃ ሚዲያ መጣች። ከዛ በኋላ እሱን ከእንግሊዝ ድረስ አስመጥተው ለየግል interview ካረጓቸው በኋላ ደግሞ ሁለቱንም interview አድርገዋቸው ነበር በአንድ ላይ። እና እዛ ጋር ሲናገሩት የነበረው ነገር ትንሽ አንዳንዶቹ word ኦቻቸው ለብዙ ሰው ያልተስማሙ ነበሩ። በሱ በኩልም በሷ በኩልም እንደዚህ ነበረ። እና እንደዚሁም ደግሞ በመሀል ላይ የተነሱ የነበሩ የእሱ ቤተሰቦች፣ በተለይ ደግሞ የእሱ አንደኛዋ እህት በእሷ በኩል በጣም በተደጋጋሚ ስታነሳት ነበረ። እንደዚሁም የልጆቼን የዲኤንኤ ውጤት እሷ ስለቀየረችብኝ ነው እንጂ እኔ እርግጠኛ ሆኜ ዮናስ ነው የልጆቼ አባት ብላ ፊት ለፊት እንግዲህ ተጋፍጣ እሱም እሷም ቁጭ ባሉበት ሲነጋገሩ ሰምተናል። እሱም አንዳንድ ነገሮችን ሲናገር ሰምተን ነበረ። ብዙ ሰው ያው ሰዎች እንደያረዳዳቸው Comment ሲጽፉ ነበር። በጣም በርካታ comment ኦች ናቸው ሲጻፉ የነበረው፣ ቪዲዮም ሲሰራ የነበረው በጣም በርካታ ነገር ነው። እና እንግዲህ ለዛ ሁሉ የ social media ውም እንደዚሁም ደግሞ በቤተሰቦቻቸው መካከል ለተፈጠሩ ችግር መልስ ስለሚሆን ብዙ ነገርን ያጠራል ብለን ስላሰብንም ብዙዎቻችን የእነዚህ ልጆች ውጤት በጣም ስንጠብቀው ነበረ። እንግዲህ እንደተሰማችሁት እንደተመለከታችሁት የዲኤንኤ ውጤቱ መጀመሪያም በተደረገው በሱ እህት በኩል ተወስዶ ናሙናው እንግሊዝ አገር በተደረገው የምርመራ ውጤት የልጁና የልጆቹ ግንኙነት ዜሮ ነው ሲለን ነበረ። ዛሬም በገለልተኛ የእዮሃ ሚዲያ ባለቤት አለምሰገድ ባደረገላቸው የዲኤንኤ ምርመራም በድጋሚ የእነኚህ ልጆች የአባትና የልጅ ግንኙነት ዜሮ ሆኗል ማለት ነው። እና በጣም የሚገርማችሁ ነገር እኔ ዛሬ የታዘብኩት ነገር ምንድን ነው ብላችሁ ወይም ደግሞ ከነኚህ ልጆች ምንድን ነው የተማርከው ብላችሁ ከጠየቃችሁኝ እሱ በጣም የሚገርም የሚገርም ንግግር ሲናገር ነበረ። የሚገርም ነገር ሲያደርግ ነበረ። መጀመሪያ ስላደረጋቸውም ስለተናገራቸውም ነገሮች ምን አይነት ሁኔታ ውስጥ እንደነበረና ሲመጣ ምን አይነት ነገር ሲያደርግ እንደነበረም ጨምሮ በደንብ አድርጎ አብራርቶ የኢትዮጵያን ሕዝብ አክብሮ ከመቀመጫው ተነስቶ ይቅርታ ጠይቋል። በእሷ በኩልም የልጆቿ አባት ማን እንደሆነ እንደምታውቅና እንደዚሁም የዮናስ ቤተሰቦችና እሱ ላይ ላደረሰችው ነገር ይቅርታ ጠይቃለች። ይቅርታ መጠያየቃቸው በጣም በጣም መልካም ነገር ነው። በጣም ጥሩ ነገር ነው። ምክንያቱም የትኛውም ሰው ጥፋት ያጠፋል፣ የትኛውም ሰው በደል ይበድላል፣ የትኛውም ስጋ ለባሽ የማይሰሩ ነገሮችን የማይደረጉ ነገሮችን ያደርጋል። እነዛን ነገሮች ካደረገ በኋላ ግን የነኛን የመጀመሪያዎቹን ጥፋቶቹን በድጋሜ በሌላ ጥፋት መሸፈኑ ነው ትልቁ ችግር እኔ ብዬ የማስበው። እኔ ከሷ ይሄን አልጠበቅኩም። ዛሬ ላይ የልጆቿን አባት እንደምታቅ ትነግረናለች ብዬ አላሰብኩም፣ እውነት ለመናገር ማለት ነው። እና አንዳንዴ እውነትን በልብ ይዞ እያወቀ የሰውን ልጅ ሕይወት እንደዚህ መነካካት ግን ጥሩ ነው ብዬ አላስብም። ምክንያቱም ዛሬ ቅድም እንደሰማችሁት አውቃለሁ ብላለች። እናት እውነት ናት። በነገራችን ላይ እናት እውነት ናት፣ አባት ደግሞ እምነት ነው ይላል የሀገራችን ሰው ሲተርት። ይሄ እውነት ነው፣ ሀቅ ነው። እናት ሁሉንም ነገር ታውቃለች። አባት ግን እንደዚህ በምርመራ ካልተረጋገጠለት በስተቀር አምኖ ነው የሚኖረው። ግን እናት እውነት ስለሆነች እውነቱን እያወቀች እንደዚህ ያደረገችበትን ምክንያት ሰዎች እንዳያረዳዳቸው ሊተረጉሙት ይችላሉ። ለምን እንደዛ እንዳደረገች ምናልባት ካለባት ሁኔታ ተነስታ ሊሆን ይችላል። ብዙ ነገር ሊሆን ይችላል። እና እናትነት ከባድ ነው። እናትነት ከባድ ስለሆነ ያንን እናትነት ግን ክብሩን ማሳጣት የለባችሁም። እውነት ለመናገር ማለት ነው። የእናትነት ክብር በጣም ትልቅ ነው። ሁላችንም ለእናታችን ያለንን ነገር እናውቃለን። ሴቶችም እናቶች ስለሆኑ ለሴቶች ክብር መስጠት እንዳለብን አምናለሁ። ግን አንዳንዴ ሴቶች ወጥተው ወንዶችን የሌለ ስም በመስጠት የሚያጠለሹትን ነገር ግን መቀነስ መቻል አለባቸው ብዬ ነው የማስበው። ምክንያቱም ሴትም ሆነ ወንድ እንደ ተፈጥሮ እንጂ እንደ ወንድ ሊፈረጅ አይችልም፣ እንደ ሴት ሊፈረጅ አይችልም። ሁሉም ሴት እችን ልጅ መሆን አይችልም። ሁሉም ወንድ ዮናስን መሆን አይችልም። ሁሉም ሰው አጭበርባሪ ነው ማለት አይቻልም። ሁሉም ሰው መልካም ነው ማለት አይቻልም። ስለዚህ በጣም በርካታ ሰዎች ወጥተው ወንዶች እኮ አይታመኑም፣ ወንዶች እኮ እንደዚህ ናቸው፣ ወንዶች እንደዚህ ናቸው ለምትሉ ሴቶች ግን ስርዓት እንድትይዙ ሊያስተምራችሁ ይገባል ይሄ ቪዲዮ። ምክንያቱም ወንዶች ብቻ ሳይሆኑ የማይታመኑት ሴቶችም እንደማይታመኑ ማወቅ አለባችሁ። ሴቶች ደግሞ አልታመኑም ማለት ብዙ ነገር ነው የሚመጣው። ሴቶች የሴቶች እምነት ማጉደሉ ብቻ ሳይሆን እንደዚህ ልጅም ይዞ ይመጣና እኚህ ልጆች ስለተመረመሩ እግዚአብሔር ነፃ ይሁኑ ብሎ እሱንም ቤተሰቦቹንም እሷንም ነፃ ሁኑ ብሎ ስላላቸው ልጆቹም ትክክለኛ አባታቸውን ማወቅ አለባችሁ ብሎ እግዚአብሔር ስለፈረደ ይሄ ምርመራ ተደረገና ዮናስ አባታቸው እንዳልሆነ ተረጋገጠና እንግዲህ ትክክለኛ አባታቸውን እሷ ስለምታውቅ ታገናኛቸዋለች ብለን እናስባለን። ግን ይሄ ምርመራ ባይደረግ አብረው የሚኖሩና ምርመራ የማያስፈልገው ሁኔታ ቢሆን ያለው ዮናስ የእነኚህ ልጆች አባት ሳይሆን እነኚህ ልጆችም ትክክለኛ አባታቸውን ሳያገኙ በልጆቹና በዮናስ መካከል የልጅና የአባት ደም ሳይኖር ሊያሳድጋቸው ነው ማለት ነው። እና አንዳንድ ነገሮች ላይ ጥንቃቄ ማድረግ መልካም ነው። በተለይ በተለይ ትዳር ወይም ደግሞ boyfriend እና girlfriend ተብሎ አንድ ላይ ከተሆነ አንድ ላይ መተማመንና አብሮ መሆን የተሻለ ነው ብዬ አስባለሁ። እና ሴቶችም ወደ ሌላ ባይሄዱ፣ ወንዶችም ወደ ሌላ ባይሄዱ የተሻለ ነው ብዬ አስባለሁ። በጣም ብዙ ነገር አግኝቼበታለሁ። ከዚህ ቪዲዮ ውስጥ በጣም ብዙ ነገር አግኝታችሁበታል ብዬ አስባለሁ። በእነኚህ ልጆች የዲኤንኤ ውጤት በጣም ብዙ ነገር አግኝታችኋል ብዬ አስባለሁ። እና ግን ልንማርበት ነው የሚገባው። ያገኘነውን ነገር ዝም ብለን አይተን ወይ እነሱ እሷ ላይ ጣታችንን ለመቀሰር ወይ እሱ ላይ ጣታችንን ለመቀሰር ሳይሆን እንደዚህ ያለን ነገር የምንመለከተው የምንሰማው፣ ማየት ያለብንን ነገር ስናይ ከዛ ላይ ምንድን ነው የምንማረው? እኛ በህይወታችን ምን ማድረግ አለብን? ይሄ መልእክት ምንድን ነው ለእኛ ሊያስተምር የሚችለው? በህይወታችን ምን አይነት መልእክት ነው ሊያስተላልፍ የሚችለው የሚለውን ነገር በደንብ አድርገን መማር አለብን። ብዙዎች የሆነ ነገር ሲያገኙ ወጥተው ቪዲዮ እየሰሩ መሳደብ ወይ ደግሞ comment ላይ ሄዶ ልጁ እንደተናገረው ዮናስ ሲናገርም ሰምታችኋልና comment ዝም ብላችሁ አትጻፉ ሲል ነበረ። Comment ከመጻፋችሁ በፊት ቆም ብላችሁ ስለ ራሳችሁም አስቡ። ቆም ብላችሁ ስለ እናንተ ህይወት፣ ስለ ማንነታችሁ፣ ስለ እያንዳንዱ ድርጊታችሁ ቆማችሁ አስቡ። ማንም ሰው በህይወቱ ፍጹም እንደሆነ ይኖራል ማለት ዘበት ነው። ማንም ሰው ዛሬ ላይ እኔ እንዲህ አላረግም ብሎ የሚል ሰው፣ አልጠጣም፣ አላጨስም፣ አልሰክርም፣ እንደዚህ አላረግም፣ ዝሙት አልሰራም ብሎ የሚል ሰው ነገ ራሱን እዛ ውስጥ ያገኘዋል። ዛሬ ገንዘብ ይዞ ገንዘብ አለኝ፣ ሁሉን ነገር ማድረግ እችላለሁ፣ ሁሉ ነገር በእጄ ነው ምናምን የሚል ሰው ነገ ጎዳና ላይ ሊወጣ ይችላል። ዛሬ ላይ ድሃ የሆነውና ደግሞ በተቃራኒው እኔ ምንም ማድረግ የማልችል ሰው ነኝ፣ እኔ እንደዚህ ነኝ፣ አቅም የለኝም ይሄን ማድረግ የሚለው ደግሞ ተገልብጦ ሀብታም ይሆንና ብዙ ነገር ማድረግ የሚችል ሰው ስለሚሆን ብዙዎቻችሁ እንደዚህ ያለን ነገር ስታገኙ negative የሆነ comment ን፣ negative የሆነ ነገርን ወጥታችሁ በመሳደብ ቪዲዮ መስራት፣ comment ያልሆነ comment መጻፍ ብታቆሙና ሰው መሆናችሁን ቆም ብላችሁ ብታስቡ መልካም ነው ብዬ አስባለሁ። እና እንግዲህ በጣም በርካታ ነገር አግኝቼበታለሁ። እኔ በህይወቴ በጣም ብዙ ነገር አግኝቼበታለሁ እና ለብዙዎቻችሁም ብዙ መልስ ይመልሳል ብዬ አስባለሁ። የእነኚህ ልጆች የዲኤንኤ ውጤት እንግዲህ እንደተመለከታችሁት ነው። እኔ እንደው የራሴን ሀሳብ ለመስጠት ብዬ ነው ዛሬ የመጣሁት። በጣም በጣምም ስለገረመኝ፣ በጣም ያልጠበቅኩትም ነገር ስለተፈጠረብኝ ነው የመጣሁት። እንግዲህ በሚቀጥለው ቪዲዮ እስከማገኛችሁ ድረስ ሁላችሁም በያላችሁበት ሰላም ቆዩ።